Hi፣ ሰላም ናችሁ? እንዴት ናችሁ? ዛሬ ሁለተኛ ቪዲዮ ነው የምሰራው። በቀደም ያው እንደሚታወቀው ቪዲዮዬን የሰራሁት አንዳንድ ስለ ኦሮሞ ዘረኝነት ወይስ ኦሮሞ ዘረኛ ነው ወይስ አይደለም የሚለውን ነገር ነው። ዛሬ ደግሞ ብዙ ጊዜ issue ን የሚያስነሳና ብዙ ሰዎች especially የእኛ ልጆች ራሱ እርስ በርስ የሚጣሉበት concept አለ። ያ ምንድን ነው? ግማሹ "We are Ethiopian first" ይላል፣ አንዳንዱ ደግሞ "Oromo first" ይላል። ይሄ case ብዙ ጊዜ issue ያስነሳል እና especially አሁን አዲስ አበባ አካባቢ የተወለዳችሁ ልጆች እናንተ የምታውቁት ኢትዮጵያዊነትን አረንጓዴ፣ ቢጫ፣ ቀይን አንድ ኢትዮጵያን ብቻ ነው የምታውቁት ማለት ነው። ግን ይሄ ኢትዮጵያ የሚለው word የመጣው ከኢትዮፒስ ከሚል የግሪክ word ነው። ትርጉሙ burn face ወይ ደግሞ የተቃጠለ ፊት ማለት ነው። ወይ ደግሞ ጠያይሞቹ። ያንን ደግሞ ያወጡት፣ ኢትዮጵያ የሚለውን ስም ያወጡት ግሪኮች ናቸው። It's not አማራ፣ it's not ኦሮሞ፣ ሌላ የኢትዮጵያ word አይደለም። Or generally ከኢትዮጵያ ውስጥ ወይ ደግሞ የሆነ ኢትዮጵያዊ ሰው የሰየመ ስም አይደለም። ግን ኦሮሞ ምንድን ነው ኢትዮጵያ የሚለውን word መስማት የምጠላው? ብዙ percent ኦሮሞዎች ይሄንን ስም ለምንድን ነው የሚጠሉት የሚለውን ነገር ብዙ ሰዎች አያውቁም። እና በመጀመሪያ ደረጃ አሁን ዓለማችን ላይ globalization የሚባል ነገር አለ። ዓለም ራሱ ወደ አንድ በምትመጣበት ጊዜ፣ ከአፍሪካ Africa unite በምንልበት ጊዜ ሰው ለምንድን ነው ጠባብ አመለካከት ይዞ ኦሮሞ ነው ብሎ አንድን አገር ብቻ ኦሮሞ ነኝ ለምንድን ነው ኢትዮጵያ የማይለው ትላላችሁ? ይሄ የብዙዎቻችሁ ጥያቄ ነው። እዚህ ላይ አንድ ነገር አለ። በመጀመሪያ ደረጃ ኢትዮጵያ ብሎ ለመጀመሪያ ጊዜ የሰየመው ኃይለ ሥላሴ ነው በ1931 በዛ ጊዜ በተጻፈው ሕግ ማለት ነው። እና ኦሮሞ ኢትዮጵያን ብዙ ጊዜ accept የማያደርግበት ምክንያት ካያችሁ ኢትዮጵያ ከ1955 እስከ 68 በቴዎድሮስ ነው የተገዛችው። ከ68 እስከ 72 ተክለ ሃይማኖት or something፣ yeah፣ ከ72 እስከ 89 ደግሞ በዮሐንስ ነው። ከ89 እስከ 1909 ምኒልክ ነበረ። ግን እስከ 1903 ነበረ ምኒልክ የሞተው ማለት ነው። አራቱን ዓመት ታሞ ምን ብሎ ምን ብሎ ከዛ በኋላ ነው የሞተው ማለት ነው። ያኔ አቢሲኒያን ነበር የሚባለው። አቢሲኒያን ደግሞ የሚሉት ፖርቹጋሎች ናቸው። ያንንም ስም ያወጡት ኢትዮጵያኖች አይደሉም። ግን ኦሮሞ ኢትዮጵያን ብዙ ጊዜ ይህን ስም accept የማያደርግበት ምክንያት አንደኛ ደረጃ ምኒልክ ያኔ ይቺን ኢትዮጵያ ለመመስረት ብዙ ሚሊየን ሰዎች አልቋል። ማለት peacefully አይደለም፣ ፈልጎ አይደለም አብሮ የሆኑት። አሁን አሜሪካ ኒውዮርክ፣ ዲሲ ሁሉም የራሱ ግዛት አለው። ግን በፍላጎት አንድ ላይ መጥቶ አሜሪካን ስለመሰረቱ ብዙም የሚቸግራቸው ነገር የለም። ግን እኛ ጋር ስትመጣ ደግሞ ያኔ ብዙ ሰው አልቆ ነው፣ በግድ ነው ይሄንን ኢትዮጵያ ስንት ሰው አሁን ለምሳሌ አኖሌ ላይ ወይ ጨለንቆ ላይ ብዙ ቦታ ስናይ ብዙ ሰው አልቆ ነው ኢትዮጵያዊነትን የተቀበሉት ማለት ነው። ከዛ በኋላ it's okay ብሎ ራሱ ኢትዮጵያዊነትን አምኖ ተቀብሎ ከኢትዮጵያ ጋር እየሰሩ የነበሩት ብዙ ኦሮሞዎች በሁሉም መንገድ የደረሰባቸው ትልልቅ በደል አለ። አሁን ለምሳሌ ጀነራል ታደሰ ብሩን ከወሰዳችሁ ምርጥ ኢትዮጵያን አንድነት የሚያምንና ኢትዮጵያን የሚወድ የኢትዮጵያ ጀነራል ነበረ። ኔልሰን ማንዴላን ያሰነጠለ ሰው ማለት ነው። ኔልሰን ማንዴላ፣ ጀነራል ታዴ ብሩ የኢትዮጵያን ሕዝብ ኦሮሞ፣ አማራ ብሎ ብሔር አይለይም፣ አንድ ላይ እንዲማሩ ይፈልጋል እና ያኔ እሱ የኦሮሞን ሕዝብ ለማስተማር ብዙ ጥረቶችን እያደረገ ነበረ። ከዛ አክሊሉ ሀብተወልድ ያኔ ፕሬዝዳንት የነበረው፣ prime minister የነበረው ማለት ነው፣ ታዴ አለው፣ ትምህርት ትምህርት ብለህ ልስትሮ የምጠርግልንን ሰው ልታሳጣን ነው። እኛ የኦሮሞን ሕዝብ 100 ዓመት ወደኋላ አስቀርተን መግዛት እንፈልጋለን ብለው ከዛ በኋላ ታደሰ ብሩ ኦሮሞ እንደሆነ አያውቁም ነበረ። ወጣና እሱ ደግሞ እንደ ኢትዮጵያዊ ነበረ ሁሉንም ብሔር ያሰበው። ከዛ በኋላ ጀነራል ታዴ ብሩ እነ ኃይለ ማርያም ገመዳ እነ ማሞ መዘምር የማንንም ሰው መብት ሳይነኩ ማንንም ሰው እንትን ሳይሉ ጠባብ ተብሎ ተገደሉ።
እንደዚህ አይነት ነገር ላይ ሰው ኢትዮጵያዊነት የሚለውን ስም ለመቀበል ይከብደዋል። ለምን? ኢትዮጵያ ለዚህ ለኦሮሞ society የሆነ ነገር ማድረግ መቻል አለባት። አሁን ለምሳሌ South Africa ከሄድን ዘጠኝ የፌዴራል ቋንቋ አለ። ግን እኛ ኢትዮጵያ ብለን እንትን የምንላት ሀገር ድሮ በአጼዎቹ ጊዜ አማርኛ ብቻ ነበረ። አሁን ደግሞ still ማለት ነው አማርኛና የውጭ ቋንቋ እንግሊዘኛ ነው international ቋንቋ ቢሆን ማለት ነው። ግን ኦሮሞ 40 ሚሊዮን ህዝብ እቺ ኢትዮጵያ ለምንድን ነው የኦሮሞን ቋንቋ ፌዴራል ቋንቋ ማታደርገው? እንደዚህ አይነት ነገሮች የሆነ ኢትዮጵያዊነትን የኦሮሞ ህዝብ እንድጠላ አድርጎታል በብዛት ማለት ነው። እኛ normally አሁን እኔ ከ elementary ጀምሬ ስማር ኢትዮጵያ ያንን መዝሙር ብዬ አላቅም። እኔ ኦሮሚያ እያለ ነው እኛ መዝሙር ራሱ የምንለው። ባንዲራ ስናወጣ የኦሮሚያን ባንዲራ ነው የምናወጣው። ዝማ እንትን የምንለው የኦሮሞን ነው። ውስጣችን የኢትዮጵያ ፍቅር ብዙ የኦሮሞ ሰው ውስጥ የለም። Because ሁሌም still ም ብዙ የኦሮሞ ልጆች ታስሮ ነው እስር ቤት ያሉት በስመ ኢትዮጵያ። በደርግ ጊዜም ስንት ቀይ ሽብር ተብሎ ብዙ በደል የደረሰባቸው የኦሮሞ ልጆች ናቸው። በኃይለ ሥላሴ ጊዜ በራሱ መሬት ላይ በራሱ ለባለባት እየሰጠ፣ በዛ ላይ የኦሮሞን ስም ካነሳና ኦሮምኛን ካወራክ እንደ የበታችነት ነገር እያደረጉ፣ ለኦሮሞ ለመስራት ያሰበን ሰው እየገደሉ፣ ከዛ በፊትም የነበረው በነ ዘውዲቱ ጊዜም በነ ሚኒሊክ ጊዜም በኦሮሞ በኢትዮጵያ ኢትዮጵያ ብሎ እቺ ነገር መመስረት ከጀመሩበት ጀምሮ እስካሁን ድረስ በኢትዮጵያ ስም ኦሮሞ ላይ ነው በደል የምደርሰው ማለት ነው። አሁን እናንተ if እንደ Ethiopian የምናስብ ከሆነ አሁን የአማራ ሰዎች አሉ አሜሪካ ላይ ሰላማዊ ሰልፍ ይወጣሉ። አንድም ቀን ግን ስለ ኦሮሞ የፌዴራል ኦሮምኛ ቋንቋ የፌዴራል ቋንቋ ይሁን ብሎ አውርቶ አያውቁም። ስለዚህ እነሱ እንደዚህ አይነት society ን accept ማድረግ ይከብዳል። የሆነ ጊዜ ቤንሻንጉል ጉሙዝ ውስጥ ነው የአማራን ሕዝብ አፈናቅሎ ነበረ። ያኔ ሰላማዊ ሰልፍ ወጥቶ ሲቀውጡ ነበረ። ግን አሁን እዚህ አካባቢ የኦሮሞ ሕዝብ ከመሬቱ ላይ ስነሳ እናንተ ምንም ነገር የተናገራችሁ ነገር የለም። እና እንደዚህ አይነት ነገር ኦሮሞ ለኢትዮጵያ value እንዳይኖረው አድርጎታል እንጂ ሰው የራሱ ነገር እንዴት ይጠላል? እናንተ ስታስቡ የሆነ ነገርን እኮ ለመጥላት ምክንያት ሊኖር ይገባል። የእኛ ሴቶች በአኖሌ ላይ ጡታቸውና እጃቸው ያኔ የተቆረጠ ሴቶች ናቸው ዛሬ የኢትዮጵያን ባንዲራ ዓለም ላይ እያውለበለቡ ያሉት። እነ ደራርቱ ቱሉ፣ እነ ጥሩነሽ ዲባባ፣ እነ ገንዘቤ ዲባባ ያኔ ጡታቸው የተቆረጠ በጡታቸውና በእንትናቸው ላይ የቆመ ባንዲራ ነው ዛሬ እያውለበለቡ ያሉት። እነዚህን ሰዎች እንኳን ማመስገን አልቻለችም ይቺ ኢትዮጵያ። ለነ አበበ ቢቂላ አንድ ሐውልት መች ተሰራ? ለነ ጀነራል ታዴ ብሩ፣ የኔልሰን ማንዴላ፣ his father of ኔልሰን ማንዴላ። እነዚህን ነገሮች መፍታት ካልተቻለ like በግድ ጠባብ ነው፣ ብሔርተኛ ነው። Especially አሁን እኔ አሁን የማውቃቸው የአዲስ አበባ ልጆች አሉ እና ካምፓስ ሲመጡ እንዴ ሰው እየተማረ ሲሄድ ነው እንዴ ዘረኛ የሚሆነው ይላሉ። Because እነሱ ይሄንን ነገር base ኡን አያውቁትም። ለምን እንደዚህ ልጆች እንደዚህ ሊሆን እንደቻሉ፣ ለሆነ ነገር ጥላቻን ለምን እንደሚያሳዩ ማለት ነው። እንኳን እኛ እዚህ ኢትዮጵያ ውስጥ ቋንቋ የምንተዋወቅ ብሔር አይደለም። ከኬንያ፣ ከሱዳን፣ ከምናምን ጋር እኮ ሰው በፍቅር ይኖራል። ግን እነዚህ ነገሮች ለዛ ነገር የሆነ sense እንደሌለው አድርጓል። አሁን አዲስ አበባ ውስጥ ያሉት መሬቶች እንዳለ ማለት ነው ሚካኤል፣ ጊዮርጊስ፣ ገብርኤል ብዙ ሰፈሮች ይሰየማሉ። ግን የኦሮሞ ስም በአዲስ ሲወጣ አይተን አናውቅም። Even የነበረው የኦሮምኛ ስም ይቀየራል ሁሌም አዲስ አበባ ውስጥ። አሁን ሳሚት ቢርቢር እንትና ሳሚት አካባቢ ማለት ነው የድሮ ስሙን በቅርብ ነው የተቀየረው ማለት ነው። የኦሮምኛ ስም ነበረው። እነ ሜክሲኮ everywhere ማለት ነው አዲስ አበባ ውስጥ ስናይ I think የኦሮሞ ስም ኢትዮጵያን አይወክልም ይሁን እንጃ I don't know ይቀየራሉ። አሁን አዲስ አበባ ውስጥ ያሉ ልጆች ደግሞ ማለት ነው በጣም ተሰርቶባቸዋል ራሳቸውን እንዲጠሉ ማለት ነው። የሆነ እኔ እንጃ ይሄ ነገር በጣም እንደዚህ አይነት ነገር አሁን ያለውን የኦሮሞ ሕዝብ ኢትዮጵያ first፣ ኦሮሞ first፣ በኢትዮጵያዊነት ኦሮሞ የተጠቀመ ነገር የለም። ግን እናንተ አሁን ለምሳሌ አማራን ከወሰድን በኢትዮጵያ ስም አማራን የፌዴራል ቋንቋ አድርጎ የትም ቦታ እየተጠቀመ ነው። በኢትዮጵያ ስም መጥቶ ኦሮሚያም የፈለገበት ሀገር ውስጥ እየኖረ ነው። ኦሮሞ ግን ሄዶ መቀሌ አይሄድም፣ ጎንደርም አይሄድም። በኢትዮጵያ ስም ምንም ነገር አልተጠቀመም። ግን እናንተም ኢትዮጵያ ኢትዮጵያ የምትሉት በኢትዮጵያ ስም እናንተ advantage አግኝታችኋል።
ኦሮሞ ግን በኢትዮጵያ ስም በጣም ነው የተጎዳው። ለዛ ነው ይሄንን ስም የምጠላው ማለት ነው። ይሄንን ነገር solve ለማድረግ ይሄን reality ን እውነታውን accept አድርጎ ከዛ በኋላ ያው ላለፈው መጨነቅ ዛሬ ማጣት ነገን ተስፋ ማሳጣት ነው። ይሄ ነገር መፍትሄ የማገኝበትን መንገድ መፈለግ ነው እንጂ አሁን ኢትዮጵያ first፣ ኦሮሞ first ምናምን እያሉ እንደዚህ compete ማድረግ አያስፈልግም። ምክንያቱ ምንድን ነው? ኦሮሞ ይሄንን ኢትዮጵያ የሚለውን ስም መስማት የምጠላው? እነዚህ የተወሰኑ ናቸው። ብዙ ብዙዎቹ ደግሞ አሉ። By the way ኦሮሞ አኖሌ ላይ ራሱ ሰባት ጊዜ አሸንፎ ነበረ። አጠቃላይ 72 ጊዜ ከሌላ ብሔር ጋር በተደረገው ጦርነት አሸንፏል። ኦሮሞ ግን በገዳ system ሰውን ሄደ መግዛት ወይ ደግሞ አንድን ብሔር ሄደ ጨቁነ ከመሬቱ ላይ አፈናቅለ መዝረፍ አይፈቀድም። ኦሮሞ በአኖሌም ጊዜ እኮ ሄዶ ጎንደር ላይ አይደለም የተፋለመው፣ በራሱ ቄ ላይ ነው። በቃ እኔ ሁሌም የኦሮሞ ትግል ካያችሁ መፍቱ ላይ ነው እንጂ የሌላን ሰው መፍት የመንካት ላይ አይደለም። ግን የነ ምኒልክን ሁሉንም ስንወስድ መጥቶ የሰውን ቤት እየወረሩ ነው እንትን ያሉትና እስኪ የእናንተን comment እሰማለሁ። ከዛ በኋላ ተመልሼ እመጣለሁ። ይመቻችሁ። Hi።